አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወያወርድ
ለዓለመ ዓለም ለእግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ?
ወዋልክሙ አርድእት። ንበሩ። እሺ፣ እንደተለመደው የግዕዝ ትምህርታችንን ዛሬ እንጀምራለን። እንግዲህ ልሳነ ግዕዝ እስከ ዛሬ ስንማር መጠን ዛሬ ምዕራፍ 10 ትምህርት 4 ላይ ደርሰናል ማለት ነው። ምዕራፍ 10ቱ ትምህርት አርባዕቱ። ርዕሳችን ምንድን ነበር? ዋናው ርዕሳችን ስርዓተ ንባባት፣ ስርዓተ ንባባት የሚል ርዕስ ነው የትምህርታችን። ስለዚህ ዛሬ ስርዓተ ንባባትን በሕግ ከፋፍለን ሕግ 1፣ ሕግ 2፣ ሕግ 3፣ ሕግ 4 ብለን አምስተኛ ሕግ የተነሽን ባህሪ እያየን መጠን ዛሬ ተነሽ ንባብ በሉትና ተነሽ ንባብ ወይም ተንሣኤ ንባብ ብለን ያየነው። ስለዚህ ሕግ አምስቱን እንማራለን ዛሬ፣ ሕግ አምስቱ። ስለዚህ አምስተኛው ሕግ ላይ rule አለው ማለት ነው። ሕግ ላይ ምን ይላል? አምስተኛው ሕግ ላይ ሐመሩ ሐ ብለን ብናየው አምስተኛው ሕግ ላይ በመደበኛ ግስ እርባታ ጊዜ ባለቤቱ ወይም ባለቤታቸው ውእቶሙ፣ ውእቶን እና አንትሙ በሚሆኑበት ጊዜ ከኃላፊ እስከ ትእዛዝ ድረስ ምን ይሆናል? እስከ ትእዛዝ ድረስ ያለው የግስ እርባታ ተነሽ ንባብ ይሆናል። በመደበኛ ግስ እንግዲህ ግሶቹ regular እና ይሄ irregular verb ኦች አሉ ማለት ነው። መደበኛ ግስ የምንላቸው የዋህ እርባታ ተብለው የሚከፈሉት ናቸው። ስለዚህ በመደበኛ ግስ እርባታ ጊዜ ባለቤታቸው ውእቶሙ ከሆነ፣ ውእቶን ከሆነ እና አንትሙ ከሆነ ከኃላፊያቸው እስከ ትእዛዛቸው ድረስ የምንተነትነው እርባታ ተነስቶ ይነበባል ማለት ነው ንባቡ። ስለዚህ ይህንን ነው ዛሬ የምናየው። ምሳሌ ብለን ማንን እናያለን? ውእቶሙን እናያለን። ውእቶሙ ይሄ ባለቤቱ subject ኡ ነው። ውእቶሙ። ከዚያ ኃላፊ ብንል፣ ትንቢት ብንል፣ ዘንድ ብንል መጨረሻው ማን ነው? ትእዛዝ። በእነዚህ ጊዜ ያሉት በሙሉ ተነስተው ይነበባሉ ማለት ነው። ስለዚህ የግስ እርባታውን ስንማር የምናየው ለምሳሌ የፈለጋችሁትን ግስ በውእቶሙ ባለቤት ግስ ንገሩኝ እስኪ የምታውቁትን። ዘመሩ ብሎኛል እሱ። ዘመረ የነበረውን ውእቶሙ ሲሆን ዘመሩ ነው አይደል? ስለዚህ ዘመሩ ስንል ተነስቶ ነው የሚነበበው። እንዴት ነው የሚነበበው? ዘመሩ ተብሎ ነው። ዘመሩ ወይም ዘመሩ የሚል ቀስ አድርገን አይደለም፣ ዘመሩ የሚል ኃይለ ቃል ተጠቅመን። ትንቢቱ ምን ይሆናል? ትንቢቱ ይዜምሩ ነው የሚለው። ይዜምሩ ዘንዱ ይዘምሩ፣ ይዘምሩ። ይሄም የሆነው ባለቤቱ ይሄ ከሆነ በካዕብ ተነሽ በካዕብ ሲነገር የምናገኘው ይሄንን ነው። በካዕብ ማለት በሁለተኛው ሩ። ሌላ ግስ ንገሩኝ። ውእቶሙ እንዳለ ሆኖ ሌላ ግስ ንገሩኝ እስኪ። ፈከሩ ነው። እሺ መከሩ ይሻላል። መከሩ ይመክሩ ይምክሩ ይምክሩ ይላል። ስለዚህ ይሄንን ብታዩት እንደዚህ ከፍላችሁ ብታዩት እንደዚህ እያለ ይሄዳል ማለት ነው። ስለዚህ ባለቤቱ ውእቶሙ ሲሆን ሁልጊዜ ይሄንን ይከተላል ማለት ነው። ሁልጊዜ ይሄንን ይከተላል። ይሄኛው ባለቤቱ እንደዚህ ሲሆን ሁልጊዜ ሌላ ግስ ማምጡ የፈለጋችሁትን ግስ ብትደረድሩ ይሄ ከኃላፊ እስከ ትእዛዝ ያለው word ቃል ተነስቶ ይነበባል። ህጉ የግዕዝ ህግ። እስኪ ሌላ ግስ ንገሩኝ። አንበቡ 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 ባለቤቱ ማን ነው? ውእቶሙ they ን refer የሚያደርገው ማለት ነው። ስለዚህ አንበቡ። ከዛስ ያነብቡ። ሌላስ ያንብቡ ያንብቡ ነው የሚለው ያንብቡ። ስለዚህ ይህም ተነስቶ ይነበባል ማለት ነው። ሌላ ግስስ? ሌላ ግስ ዘመሩ አለ። ሌላ የምታውቁ ቀደሱ። በጣም ጥሩ ቀደሱ። ውእቶሙ ቀደሱ። ቀደሱን ትንቢቱን የሚነግረኝ ይቄድሱ። በጣም ጥሩ ይቄድሱ ይቀድሱ። ከዛስ ይቀድሱ ይላል። ሌላስ ለበው ብልስ ለበው ለየት ያለ ግስ ስለሆነ ለበው ውእቶሙ እኮ ነው። ይሌቡማ ውእቱ ነው። ውእቱ ብሎ ለበወ ይሌቡ ነው። ለበው ሲሆንስ ካይቡ ሲሆን ይችኛዋ ፊደል ናት። አንዳንድ ግሶች ልክ exceptional ነገሮች አሉ በማንኛውም ቋንቋ ልክ እንደነዛኛው ስለማይሄድ ነው። በወ የሚጨርስ ግስ የተለየ ስለሆነ ነው። ስለዚህ ለበው ብለን ይለብው ነው ይሌብው ሌ ይሌብው ከዛስ ይችኛዋ ይችኛው ከዛ ይለብው ይለብው ይላል። ለምንድን ነው እንደዚህ የሆነው? በአንተ ቅድም የነገርከኝ የውእቱን ነው የነገርከኝ። ውእቱ ብለን ለበወ አይደል ዘመረ እንዳልነው። ከዛስ ይሌቡ ነው። ይሌቡ በዛ ጊዜም ይሌቡ ይሌቡ ሲል በውእቱ ጊዜ ተነሽ ነው የሚሆነው ማለት ነው። ስለዚህ ለበው ብሎ ይሌቡ። ሌላ ግስ እስኪ ለበው ምን አለ ነው? አስተዋለ፣ ጨመተ፣ ተረዳ። ልብ ማለት አስተዋይ መሆን ማለት ነው። እሺ ሌላስ? ነበሩ ይነብሩ። ከዛስ ዘንድና ትእዛዝ ይንብሩ ነው የሚል ነበሩ ውእቶሙ ነበሩ ይነብሩ። ነበሩ ማለት ተቀመጡ፣ ተቀመጡ፣ ይቀመጣሉ፣ ይቀመጡ ዘንድ ለማለት ምን እንበለው? ይንብሩ ነው፣ ይንበሩ ነው። ይህም ለየት ያለ ሕግ ነው ማለት ይንበሩ። ከዛስ ይንበሩ ይደግማል። ስለዚህ ባለቤቱ እንደፈለጋችሁ ውእቶሙ ብላችሁ የሚመጣው ግስ ከኃላፊው እስከ ትእዛዝ ድረስ ያለው በሙሉ ንባቡ እንዴት ይነበባል? ተነስቶ ይነበባል። ሲነሳ ደግሞ እንዴት ነው? እስኪ አንብቡልኝ አንድ ጊዜ በአንድ ድምፅ። እህ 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 ይምክሩ እህ ይምክሩ። እሺ እህ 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 እህ። ስለዚህ ይሄ ምሳሌዎቹ በቂ ናቸው ማለት ነው። ባለቤቱ ውእቶሙ ሆኖ ግሱ ደግሞ መደበኛ እርባታ ከሆነ ነው። የባለፈው አይነት እርባታ አለ፣ መሰሪ እርባታ። መሰሪ እርባታ ከሆነ አይሰራም፣ ይሄ የህግ አይሰራም። ስለዚህ ግሱ የመደበኛ እርባታ ከሆነና ባለቤቱ ውእቶሙ ከሆነ ከኃላፊ እስከ ትእዛዝ ያለውን የንባብ አይነት እንዴት ነው የምታነቡት? በተነሽ ንባብ ታነቡታላችሁ። ይሄ አንደኛው ህግ ነው ማለት ነው። አስተውሉ። ለምሳሌ ዘመሩ በሚለው ቃል እንተ ይዜምሩ ቢል በየትኛው ነው የሚነበበው? እንተ ብቻውን ይነበባል። ስለዚህ አብሮ ነው ማለት ነው። ከፊት ለፊቱ የፈለገው ቃል ተናባቢ ሆኖ ከተጨመረበት ጥምር ቃል ሆኖ ከመጣ በዚህኛው ነው የሚቆጠር። ስለዚህ ይሄ ቃል በሙሉ ምን ይባላል? በሙሉ ይሄ ተነሽ ንባብ ይባላል። እንተ ይዜምሩ ይላል። አሁን ይዜምሩ የነበረውን ብቻውን ስናነበውና እንተ ይዜምሩ ሲል ይለያል። ስለዚህ እንተ ይዜምሩ ይላል ማለት ነው። ስለዚህ ምንባብ ላይ ስታገኙት ይህን ብቻ ቃል ማለታችን አይደለም። ከፊት ለፊቱ አብሮት የሚመጣ ወይ preposition ወይ አገባብ ወይ ሌላ ነገር ሊኖር ይችላል። ስለዚህ ተናባቢ ተናቦ ከተነበበ አብራችሁ ማንበብ ትችላላችሁ ማለት ነው። ውእቶንን እንየው። ውእቶን ባለቤቱ ውእቶን ሲሆን እንግዲህ እነዚህን ግሶች ማየት እንችላለን። ውእቶን ሲሆን ምን ይሆናል? እዚህ ላይ ዘመረ ምን ይላል? ውእቶን ሲሆን ሴቶች አይደል? እንግዲህ ውእቶሙና ውእቶን በአማርኛውና በእንግሊዝኛው አንድ ነው አይደል? በአማርኛው እነሱ ማለት ነው they አይደል? በአማርኛውና በእንግሊዝኛው አንድ ነው። ግዕዝ ግን ይለየዋል አይደል? አታውቀውም? ከዚህ በፊት ውእቶሙ ማለት እነሱ ማለት ነው። ውእቶን ማለትም እነሱ ማለት ነው። አማርኛው ስላለየው ያስቸግራል ብዙ ጊዜ። ግዕዝ ግን ለይቶ ነው ሴቶችና ወንዶችን የሚናገረው፣ ለዛ ነው። ስለዚህ ግዕዝ ውእቶን ሲል ይሄ ሌላ ንባብ ነው። እዚህ ጋር ራሱም ተነሽ ነው፣ ውእቶሙ ነው የሚባለው። እዚህ ጋር ግን ልዩ ንባብ ነው። ውእቶን ይልና ዘመረ ምን እንበለው? ዘመራ ይሆናል። ራብ ነው የሚያደርገው በሙሉ። ስለዚህ ተነሽ በራብ ፊደል ሲነገር ይሄ ማስረጃችን ነው ማለት ነው። ዘመሩ የነበረው ዘመራ ይላል። እሺ ይዜ ምራ ይላል። ከዛስ ይዘ ምራ፣ ከዛስ ይዘምራ ይላል ማለት ነው። ስለዚህ የተነሽ ባህሪ ወይም ተነሽ በራበ ፊደል ሲነገር ይህንን ማየት እንችላለን ማለት ነው። ይህንን እስኪ ንገሩን። መከራ። አሁን አስታውሱ፣ መከራ ስም አለ። መከራ የምንለው ስም ያን ማለታችን አይደለም። ባለቤቱ ውእቶን መከራ ካለ ይሄ verb ነው ማለት ነው። እነሱ መከሩ፣ ሴቶቹ መከሩ ማለት ነው። ውእቶን መከራ ካልከው አንስቶ ነው ተነስቶ ነው የሚነበበው በንባብ ጊዜ። መከራ ከሆነ ደግሞ ስቃይ ከሚለው ትርጉም ይሰጣል። ስለዚህ አንድ ቃል በንበቱና በ context ኡ በሚሰጠው ትርጉም የተለያየ ትርጉም አለው ማለት ነው። መከራ ሁለት ትርጉም አለው ዝም ብለን ስናየው። ስለዚህ ውእቶን መከራ ካልኩ ግን ስቃይ ብለህ አተረጉምልኝም ማለት ነው። ስለዚህ መከራ ሲል መከሩ እያልኩ ነው። ከዛስ ይመክራ ይምክራ ነው። ይምክራ ይምክራ ይምከሩ ለማለት። ከዛስ አንበቡ ስልስ አንበባ ንገሩኝ። ያነ ብባ ያንብባ ነው የሚል ያንብባ ያንብባ ይላል ማለት ነው። ስለዚህ ተመልከቱ። አሁን ይሄ እነዚህ ግሶች ስናያቸው በአረፍተ ነገር ሂሩት ወሰሎሜ ያነብባ መጽሐፎን ኩለሄ ምን እያልኩ ነው አሁን?
ሂሩትና ሰሎሜ ካልኩኝ ሴቶች ናቸዋ። ሂሩት መቼም የወንድ ስም የለም የለም ማለት። ስለዚህ ሂሩትና ሰሎሜ ምን እያሉ ነው? መጽሐፋቸውን ሁልጊዜ ያነባሉ ስል ያነብባ ነው የምል። ሂሩት ወሰሎሜ ያነብባ ኩለሄን መጽሐፎን ነው የሚለው። ስለዚህ ያነብባ ሲል ያነባሉ እያልኩ ነው ማለት ነው። ስለዚህ ነበራ ቢል ምን እያልኩ ነው? ነበራ ብል ተቀመጡ። ይነብራ ይነብራ ይንበራ ይንበራ ይላል። ስለዚህ የሴቶች ውእቶን በማንኛውም ግስ ላይ ባለቤቱ ውእቶን ከሆነ እነዚህ ቃላት በሙሉ በምንባብ ውስጥ ስታገኟቸው ተነስተው ይነበባሉ ማለት ነው። አንስታችሁ ነው የምታነቡት እንጂ ጥላችሁ ወይም እንዲወድቅ አድርጋችሁ አታነቡትም ማለት ነው። ስለዚህ ስርዓተ ንባቡ የተነሽ ሕግ አምስተኛው ሕግ። ሌላው ሕግ ማን ያልኳችሁ? አንትሙ ባለቤቱ ማን ሲሆን? አንትሙ ሲሆን፣ አንትሙ ሲሆን ባለቤቱ እስኪ ንገሩኝ። አንትሙ ብለን ምንድን ነው የምንለው? ኃላፊውን ዘመ ክሙ። ይህን በባለፈው ተምረናል አይደል? ክሙ የሚል ሕግ ካለ ሁልጊዜ ተነሽ ነው ብለናል። ይሄ የባለፈው ሕግ ነው። ኃላፊው ሌላ ነው። ከዚያ እዚህ ላይ ሲመጣ ምንድን ነው የሚለው? አንትሙ ብለን ዘመርክሙ ካል ምን ይላል እዚህ ጋር? ት ነው የሚለው፣ ትዜ ምሩ። ስለዚህ ተነሽ ይሆናል ማለት ነው። ትዜምሩ፣ ትዜምሩ እና ይዜምሩ በንባብ ተመሳሳይ ናቸው። ትዜምሩ እና ይዜምሩ በንባብ ተመሳሳይ ናቸው። ስለዚህ የሚመሳሰሉት በንባብ ይመሳሰላሉ ማለት ይህ እንትን ትዘምሩ ከዛስ ዘምሩ ነው የሚለው፣ ዘምሩ። ይሄ ደግሞ ይሄ ኃላፊ ነው። የስ ትንቢት ነው። ይሄ ዘንድ ማለት ነው። ከዛ ትእዛዝ የምንለው ነው። ተመልከቱት። ስለዚህ እዚህ ላይ የምታዩት ሕግ ደግሞ ባለቤቱ የቅርብ ከሆነ ትእዛዝ ጊዜ አስራው ፊደሉን ይጎርዳል አይደል? ሕጉ እንደዛ ነው። አስራው አይኖርም። ስለዚህ ዘምሩ ሲል ትእዛዝ ነው፣ አመስግኑ እያለ ነው። እሺ ቀጥለን ያለውን ግስ መከሩ ብል መከርክሙ አይደል? መከርክሙ ትመ ክሩ ትምክሩ ከዛስ ምክሩ። አያችሁት? አሁን መዝሙረ ዳዊት ብታነቡ መዝሙረ ዳዊት ላይ አለላችሁ ዘምሩ ለእግዚአብሔር፣ ዘምሩ ለእግዚአብሔር ዳዊት አልተማራችሁ። ዘምሩ ለእግዚአብሔር፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ ይላል መዝሙረ ዳዊት። ዘምሩ ለአምላክነ ዘምሩ። ይህንን ቃል እንደው እንዳረፍተ ነገር እንድታነቡ ደግሞ ዘምሩ ለአምላክነ ዘምሩ። ከዛ እዚህ ላይ ወሰዱና አሁንም ዘምሩ ለንጉሥነ ዘምሩ የሚል ቃል አለ። ይሄ መዝሙረ ዳዊት። አሁን ይሄ ታነቡትና ሕጉን ትነግሩኛላችሁ። ዘምሩ ለአምላክነ ዘምሩ፣ እስኪ አንብቡት። ስለዚህ ዳዊትን ስታነቡ የመዝሙረ ዳዊትን በሉት፣ ሌላ ወንጌል ላይ ብታገኙት ይህንን ታዩና ይሄ ተነስቶ ነው የሚነበብ። ይሄ ደሞስ ተነስቶ ነው። በመቼው ሕግ? በባለፈ በተማርነው በማን ሕግ? ነ በቅጥያነት ሲመጣ ሁልጊዜ ቃሉ ተነስቶ ይነበባል ባልነው ሕግ። ስለዚህ ባጭሩ ተረዳችሁት ማለት ይሄ በዛሬ በምንማረው ባለቤቱ ማን ሲሆን? አንትሙ ሲሆን ትእዛዝ ላይ ያለው ግስ ሁልጊዜ ተነስቶ ይነበባል በካይብ ስለሚጨርስ። ስለዚህ ዘምሩ ለአምላክነ ዘምሩ እስኪ በሉት። በጣም ጥሩ። አንድ ሰው ባስነስችል አስነብብ ነው። እስኪ ድምፅ የለም። ጥሩ ነው። ይህን ድገሙ።
ለንጉሥነ ዘምሩ።
እሺ።
ዘምሩ ለአምላክነ ዘምሩ።
በጣም ጥሩ። እሺ፣ ቀጥሎ ያለው።
ዘምሩ ለንጉሥነ ዘምሩ።
በጣም ጥሩ። እሺ።
ዘምሩ ለአምላክነ ዘምሩ። ዘምሩ ለንጉሥነ ዘምሩ።
ለንጉሥነ ሳይሆን ለንጉሥነ፣ ለንጉሥነ። እስኪ።
ዘምሩ ለአምላክነ ዘምሩ። ዘምሩ ለንጉሥነ ዘምሩ።
በጣም ጥሩ። እንደዚህ ብለህ ካነበብከው በሊቃውንቱም ዘንድ በየትኛው ዘንድ ትግባባለህ ማለት ነው። ተነሽን ባህሪ ተረድተህ አንብበኸዋል፣ የግዕዝን ስርዓት ጠብቀህ አንብበኸዋል ይሉሃል ማለት ነው አባቶች። ስለዚህ አባቶች ብቻ ሳይሆኑ ግዕዝ ማንኛውንም የሚያውቅ ሰው ንባቡን ስትጠብቅለት ደስ ይለዋል። የራሱ ቋንቋውን ስታከብርለት ደስ ይለዋል። ስለዚህ በስነ ስርዓት ለማንበብ ሕጎችን ማወቅ አስፈላጊ ነው ማለት ነው። ይህንን የምንማረው የግዕዝን ቋንቋ ስናነብ በስርዓት እንድናነብ እንዲጠቅመን ነው የምንማረው። ስለዚህ ዘመርክሙ ስል ይሄኛው ሕግ ክሙ የሚል በግስም ሆነ በስም ላይ ሁልጊዜ ሲጨመር፣ ባለፈው የተማርነው ሲጨመር ተነስቶ ይነበባል። የዛሬው ሕግ ደግሞ ይሄንን ይወስዳል ማለት ነው። እሺ፣ ቀደስክሙ ስልስ ትቄ ድሱ፣ ትቀ ድሱ፣ ከዛስ ቀድሱ፣ ቀድሱ። አሁን አንድ አረፍተ ነገር ልስጣችሁ። ቀድሱ ወባርኩ ስሞ ለክርስቶስ ብል ይሄ sentence ነው፣ አንድ አረፍተ ነገር። ይህንን አረፍተ ነገር አንብቡልኝ ብል እስኪ የሚያነብልኝ ይህችን አረፍተ ነገር ስርዓቷን ጠብቆ የሚያነብ፣ እስኪ ስርዓቷን ጠብቆ የሚያነብ ታነባለህ? የሚያነብ አንተ አንብበሃል። እሺ፣ በጣም ጥሩ።
ቀድሱ ወባርኩ ስሞ ለክርስቶስ።
በጣም ጥሩ። አያችሁት እንዴት እንዳነበበው? ቀድሱ አለና ይሄንንስ ይሄና ይሄ ተመሳሳይ ሕግ ስለሆነ ነው። አያችሁ፣ ወ ያው and ማለት ነው። ወባርኩ ከዛ ስሞ ለክርስቶስ የሚለው ስላልተማራችሁት ይህን ያህል አትጨነቁ። ምክንያቱም ገና የምንማረው ሕግ ስለሆነ ማለት ነው። ስለዚህ በዚህ ጊዜ እነዚህ የግዕዝ ስርዓተ ንባባት እንደዚህ ይነበባሉ ማለት ነው። ቀድሱ ወባርኩ ስሞ ለክርስቶስ። ሌላ ግስ እንውሰድ እስኪ። ማን ያልሰራ ነው? አንበቡ አይደል? አንበቡ። ከዛስ አንበብክሙ ነው። አንበብክሙ ታነብቡ ታንብቡ አንብቡ አንብቡ ይላል ማለት ነው። ስለዚህ አንበብክሙ ተነስቶ ነው የሚነበብ። ታነብቡ ያው ነው። ታንብቡ አንብቡ ይላል ማለት ነው። ስለዚህ በዚህ መሰረት ባለቤታቸው ውእቶሙ ውእቶን አንትሙ በሚሆንበት ጊዜ ከኃላፊ ጀምሮ እስከ ትንቢት ያለው እርባታ ተነስቶ ይነበባል ማለት ነው። እስኪ የዚህና እንዲያንብቡልኝ በጋራ። እህ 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 እህ። እሺ፣ እሺ። እህ እህ እህ። በጣም ጥሩ። አረፍተ ነገር ሰርቼላችሁ በእነሱን ታነባላችሁ ማለት ነው። በማንበብ መለማመድ ስለሆነ። እሺ፣ ሌላው ሕግ 6፣ ሕግ 6፣ ሕግ 6 በወ ፊደል የሚጨርሱ ግሶች በሚረቡበት ጊዜ ባለቤቱ ውእቱ፣ ባለቤቱ ውእቱ፣ ይእቲ፣ አነ፣ አንቲ፣ አንተ ሲሆኑ ቃሉ ወይም ግሱ ከትንቢት እስከ ትእዛዝ በተነሽነት ይነበባል። ይሄ ደግሞ ሌላው ሕግ ነው። ግሱ የወ መሆን አለበት። በወ የሚጨርስ ግስ መሆን አለበት። ለምሳሌ ምሳሌ የወ ግስ ንገሩኝ እስኪ፣ ቅድም የነገራችሁኝ። ውእቱ፣ ተመልከቱ። ውእቱ ሀለወ፣ ሀለወ ኃላፊው ነው። በማን ነው የጨረሰ? ይሄ መደበኛ ሕግ አንድ ላይ የተማርነው ስለሆነ ማንኛውም በውእቱ ተነስቶ በሶስተኛ መደብ የሚጨርስ ግስ ተነሽ ነው ብለን ይህንን ሕግ ሰጠናል። ደግም ያልሰጠነው ከትንቢት ያልኩት ለዛ ነው። ይሄ ኃላፊው ማንኛውም ግስ ኃላፊው ተነሽ ነው ብለን ስላየ ነው። ሀለወ ብለን እዚህ ጋር ምንድን ነው የምንለው? ይሄሉ በማን ነው የጨረሰ? በካዕብ አይደል? በካዕብ ስለሚጨርስ ይሄኛው ምን ይባላል? እንዴት ተነሽ ንባብ ይባላል። ከዛስ የሀሉ፣ የሀሉ ይላል። ስለዚህ ይሄም ተነሽ ንባብ። ሌላ ጊዜ በሌላ ግስ ላይ ይሄ አይሰራም። ለምሳሌ ቀተለን ውሰዱት፣ የለመዳችሁት ቀተለ ብለን ይቀትል ነዋል። በካዕብ ይጨርሳል። በምን ነው የጨረሰው? በሳድስ። ስለዚህ በካዕብ በወ የሚጨርስ ግስ ትንቢቱ ይሄ ትንቢት ነው፣ ትንቢት ነው፣ ዘንድ ነው። ከዛስ ትእዛዝ ነው። ስለዚህ በዚህ ጊዜ ሌላም ሕግም ይሁን በወ የሚጨርሱ ግሶች በካዕብ ይጨርሳሉ። ግን ባለቤቱ ይመረጣል። ሁሉም አይደሉም፣ ሁሉም አይደሉም። እሺ ሌላ ግስ ንገሩኝ። መጠወ አይደል ነው ያላችሁኝ? መጠወ ምን አለ ነው? ሰጠ። ሌላስ? ይሜጡ፣ ይሜጡ፣ ይሜጡ። ከዛስ ይመጡ፣ ይመጡ ይላል። ይኸው ሌላ ግስ ሌወወ፣ ሌወወ። ይሄ ደግሞ double ወ ከሆነ ይህንንኛው ሕግ ይሽረዋል ማለት ነው። Double ወ፣ ሌወወ double ነው አይደል? ሌወወ፣ ወ double ነው። ስለዚህ double ወ ከሆነ በዚህ ሕግ አይሄድም። ገብቷችኋል? ፄወወ ብልስ ይሄዳል። ስለዚህ ሕጉ ነው የሚወስነን ማለት ነው። እሺ ሌላ ይእቲን እንየው። ይእቲ ሀለወት የሚለውን እንየው። ሀለወት ከዛ ትሄሉ ይልና ተሃሉ፣ ከዛስ ተሃሉ ይላል። ስለዚህ በይእቲ ጊዜም ይሰራል ማለት ነው። በአነ ጊዜ እንየው። አነ ሀለውኩ አይደለም? ሀለወን ስንወስድ አነ ሀለውኩ፣ ከዚያስ እሄሉ፣ ከዛስ አሃሉ፣ አሃሉ ይላል። አነ አሃሉ ምስሌክሙ ወሰላመ ዚአየ የሀሉ ምስሌክሙ፣ ጌታ ለሐዋርያት የተናገረው ቃል። ስለዚህ አሃሉ አሃሉ ይላል። ከዛስ ይቺ እ ናት። አንቲን እንየው። አንቲ ሲሆን አንቲ ምንድን ነው የምንለው እዚህ ጋር? ሀለኪ፣ ሀለውኪ። ከዚያስ ትሄልዊ፣ ምክንያቱም በዊ ቢጨርስም ተነሽ ይሆናል ማለት ነው። ተሃልዊ፣ ከዛስ ሀልዊ ይላል። ሀልዊ ይላል ማለት ነው። ከዛስ አንተ ሲሆን ሀለውከ ትሄሉ፣ ከዛስ ተሃሉ፣ ሀሉ፣ ሀሉ ነው። ሀሉ። ማነው የቀረኝ? በቃ በእነዚህ ጊዜ ንሕነ ቢሆንም ንሕነም ያው ነው። ንሕነ፣ ንሕነን ውሰዱት። ሀለውነ፣ ሀለውነ ምንድን ነው የሚለው? ንሄሉ፣ ከዛስ ነሀሉ፣ ነሀሉ ይላል። ስለዚህ ተመልከቱት። ስለዚህ እነዚህ በሚወስዱበት ጊዜ ይሄ ይእቲ ነው። ይእቲ፣ አነ፣ አንቲ፣ አንተ፣ ንሕነ። ስለዚህ ባለቤቶቹ እነዚህ ሲሆኑ ቃሉ ሁሌ በዚህ ስለሚጨርስ ተነስቶ ይነበባል ማለት ነው። ስለዚህ የተነሽ ሕጎች ሌላው ሕግ፣ ሕግ 6 ላይ ያየነው ይህን ይመስላል ማለት ነው። አንዴ ይህን ታነቡልኝና እንጨርሳለን። እስኪ ውእቱ ሀለወ። እሺ። እሺ። ሀለውኩ። እሄሉ። እሺ። እሺ። በጣም ጥሩ። ስለዚህ የግዕዝ ዛሬ የተማርናቸው አጠቃላይ ሕጎች በግሶች ላይ፣ በመደበኛ እርባታ ግሶች ላይ ያሉትን ሕጎች ነው። እነሱም አንትሙ፣ ውእቶንና አንደኛው ማን ነው? አንደኛው ውእቶሙ ነው። ሌላው አንትሙ ነው። ሌላው ማን ነው? ውእቶን በሚሉ ግሶች ላይ እንደዚህ ያሉ ተነሽ ናቸው ግሶቹ የሚለውን ጠቅልለን አይተናል። እሴብሐክሙ በእንተ ሰማዕክሙኒ። ናሁ ፈጸምኩ ትምህርትየ። አንብቡ መጻሕፍተ ግዕዝ በከመ እቤለክሙ ኵለሄ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። እግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኩሎሙ።